ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ልናገርበት የፈለግኩት ርዕስ በሊቢያ እና በተለያዩ ሀገሮች ውስጥ ሰዎች እየታገቱ ገንዘብ እየተጠየቀባቸው ናቸው። በቀደም አንድ የስራ ባልደረባዬ አንድ ቪዲዮ አሳየችኝ። የሆነች ሴት ልጅ፣ አበሻ ሴት ነች። እጇና እግሯን አስሮ እየገረፉ ሀውል ሀውል ማለት ገንዘብ ሀዋላ አስደርጊ እያሉ ሲመቷት የሚያሳይ ቪዲዮ አየሁ። የሚመታት ሰውዬ መልኩ አይታይም። ያው ሊቢያዊም ሊሆን ይችላል፣ ሌላም የሀገሯም ሰው ሊሆን ይችላል። ያ እንኳን እርግጠኛ መሆን አይቻልም። ግን እህታችን እየተሰቃየች ነበረች እና እሷን ለመርዳት ሰው ሲረባረብ እንደነበረ እና በጣም ልብ የሚነካ ነገር እንደሆነ አምናለሁ። ያሳዝናል። ግን እኔ አሁን ከዚህ ከምናስበው፣ ሁሉም ሰው ከሚያስበው እሳቤ ውጪ የሆነ አንድ አስተያየት አለኝ። ይህ አስተያየት ምንድን ነው? የኛ ሰው ያው ከሀገር መውጣት በሆነ ቀዳዳም ከሀገር መውጣት ይፈልጋል። ስለዚህ መሞከሩ አይቀርም። ይሄ አሁን የተጀመረ አይደለም። 30 ዓመት 40 ዓመት ያለፈው ነው ይሄ መንገድ። ስለዚህ ሰዎች በሱዳን፣ በሊቢያ፣ በሱዳን ወደ ሊቢያ ወይም ደግሞ ከሱዳን ወደ ግብጽ አድርጎ ወደ እስራኤል፣ ካልሆነም በጅቡቲ አድርገው ወደ የመን፣ ከየመን ሳውዲ አረቢያ፣ በተለያየ መንገድ ሰዎች ያው ይሰደዳሉ። በኬንያ፣ በታንዛኒያ፣ በምናምን አድርጎ ሳውዝ አፍሪካ። ያው የኛ ሕዝብ እግሩ እስከሚቆም ድረስ መሰደዱ የማይቆም ነው። ከትውልድ ወደ ትውልድ ቅብብሎሽ ሆኗል። ያው ከሀገራችን ድህነት በተጨማሪ የተረጋጋ የፖለቲካ ስርዓት ያለመኖር፣ ዜጎች ብዙ ዋጋ ህይወታቸውን የሚቀይሩበት ነገር አለመኖር አንዱ ምክንያት ሲሆን፣ ሁለተኛ ደግሞ በጣም ለስደት ያለን ከፍተኛ ግምት፣ ከተሰደድን እንቀየራለን የሚል የሁሉም ሰው ሀሳብ መሆኑ ነው። እኔ አሁን የስጋቴ ምንድን ነው? በየቦታው ላይ የሄዱ ሰዎች እንደዚህ እየታገቱ ገንዘብ የሚጠየቅና GoFundMe ተከፍቶ ገንዘብ የሚላክ ከሆነ ቢዝነስ አይሆንም ወይ? ለእነዛ ሰዎች እኮ ቢዝነስ ነው የሚሆነው። በቃ የዘወትር ስራቸው ነው የሚሆነው። ቤት ለመስራት ሲፈልግ አንድ አበሻ ያግታል ማለት ነው። ከዛ እኛ በ GoFundMe ገንዘብ እናዋጣለን። የቤት ዕቃ ሊገዛ ሲል ሌላ ሰው ያግታል። እንደዚህ አይነት ወንጀሎች ሊቆሙ የሚችሉት ጨከን በማለት ነው። እኔ ሰው አትርዱ፣ ሰው መርዳት መጥፎ ነው ማለት አይደለም። ወንጀለኞች ሰው ይዞ ገንዘብ የሚቀበሉ ከሆነ ገንዘብ ባለመስጠት ወንጀሉን ማቆም ይቻላል። አንዳንድ ትላልቅ ሀገሮች፣ የበለጸጉ የሚባሉ ሀገሮች፣ በሽብርተኞች በተለያየ ሰው ሲታገትባቸው ገንዘብ የማይከፍሉ ሀገሮች አሉ። ለምሳሌ እንደ አሜሪካ፣ እንደ እንግሊዝ እንደዚህ አይነት ሀገሮች ገንዘብ አይከፍሉም። እስራኤል ገንዘብ አይከፍሉም። ጀርመን፣ እኔ ጣሊያኖች እንደሚከፍሉ ነው ማውቀው። ሌሎቹ በብዛት ሰለጠንን የሚሉ ሀገሮች ገንዘብ አይከፍሉም። ምክንያቱም ያ ወንጀሉን ያስፋፋዋል። የሆነ ሰው ተያዘ፣ ያ የተያዘው ሰው ገንዘብ ካላገኙ አንድ እርምጃ ነው የሚወስዱበት፣ ወይ ይለቁታል፣ ወይ አንድ ነገር ያደርጉታል አይደለ? ግን ይሄ ነገር የሆነ ቦታ ላይ መቆም አለበት። የሆነ ቦታ ላይ እንዲቆም ሰዎች ገንዘብ ለአጋቾች መክፈል ማቆም አለባቸው። ሰው ይዞ ገንዘብ እንደማያገኙ ካወቁ አያግቱም። ለምን ጥቅም ያግታሉ? የፖለቲካ ጥቅም ከሆነ፣ የሆነ ሰው ለመግደል ፈልጎ ከሆነ እዛ የሚያልቅ ነገር ነው። በተረፈ ገንዘብ ጠይቆ፣ አንዳንዶቹ ገንዘብም ተሰጥቷቸው ሰዎችን ማይለቁ ናቸው። ስለዚህ ይሄን ወንጀል ለማቆም ሰው ጨከን ብሎ ገንዘብ መክፈል ማቆም አለበት። ሰው ሲታገት ገንዘብ መክፈል ማቆም አለበት። ያገቱት ሰው ገንዘብ መክፈል እንደማይችል ሲያውቁ ከዛ በኋላ ሰው ማገት ያቆማሉ። እኛ ግን የሆነ ሰው ሲታገት ቪዲዮ okay፣ ከሳጥን ውጪ ደግሞ እኔ ጠብሽ ወግራቸው የሆነ ጓደኛውን አስሮ እየገረፈ ፎቶ ልኮላችሁ ገንዘብ በሁለቱ account ቢሰበስቡ ቢሆንስ? እኔ ፖሊስ ስለነበርኩኝ አንድ ነገር እኔ በቀጥታ ብቻ አላስብም፣ ይቅርታ አድርጉልኝ። አሁን ለምሳሌ እህታችንን ሲገርፍ የነበረው ሰውዬ ለማየት ብዙ ሞከርኩ። አበሻም ሊሆን ይችላል ብዬ ነው ያሰብኩት። ምክንያቱም ወይ deal አድርገው ወይ ደግሞ በጭካኔ ሊያደርገው ይችላል፣ ወይ ደግሞ ተስማምቶም ሊያደርገው ይችላል። ገንዘብ ብዙ ገንዘብ የሚገኝ ከሆነ እንደዚህ አድርገን ለምንድን ነው እንትን ማንለው ብሎ ሊሉ ይችላል። ስለዚህ እንደዚህ የምናደርጋቸው ነገሮች ከጀርባቸው የሚያመጡትን ነገር ማጤን አለብን። ሰው መርዳት ጥሩ ቢሆንም ወንጀልን የሚያስፋፋ ከሆነ ግን እጃችንን መሰብሰብ አለብን። የሰዎች እኮ ቢዝነስ አደረጉት። በሀገራችን በተለይ ማን የሚያግቱት ሰዎች ማን ነው የሚለው ላይ አጠያያቂ ነገር ቢነሳም የሚያግቱት ሰዎች ገንዘብ ተቀብለውም እንደገና ሰዎችን የሚገሉበት ጊዜ አለ፣ የሚለቁበትም ጊዜ አለ። ስለዚህ ለምንድን ነው ገንዘብ መክፈል መቆም የሌለበት? ለአጋቾች ገንዘብ መክፈል ከቆመ ማንም ይሁን አጋቹ፣ ማን የፈለገ አካል ይሁን፣ እንደ በሐሜት እንደሚባለውም በትክክልም የሚባለውም ይሁን፣ ገንዘብ መክፈል ካቆምን ማገት ይቆማል።
ገንዘብ የምንሰጥ ከሆነ ግን ቢዝነስ ነው። ሰዎች በዚህ ገንዘብ እየሰሩ የራሳቸውን ኑሮ እየደጎሙ ወይም ኑሯቸውን እያሻሻሉ ይኖራሉ ማለት ነው። ስለዚህ ሁሉም ሰው ቤቱ ቁጭ ብሎ በድህነት የተኮራመተው ሰውዬ ይሄን ሊያስብ ይችላል። ሁለት ሶስት በቡድን ሆኖ ይሄን መስራት ሊያስቡ ይችላሉ። ለዚህ ለአጋቾች ገንዘብ መክፈል መቆም አለበት በዓለም አቀፍ ደረጃ። አበሾች የሆኑ ሰዎች አግቶ ቪዲዮ ቀርጾ የሚልኩልን፣ ለሆዳችን እንዲባባ የሚልኩልንን ማየት የለብንም። በቃ ምክንያቱም ይሄ ነገር የሚቆም አይደለማ፣ ከትውልድ ትውልድ ሊቀጥል ነው። እኛ ነን ማስቆም የምንችለው። ለአጋቾች ገንዘብ መክፈል ለወንጀል መተባበር ነው። በዚህ ጉዳይ ላይ ብዙ ሰዎች አይምሯቸው ላይቀበለው ይችላል። Reality ው ግን ይሄ ነው። ለአጋቾች ገንዘብ መክፈል ይቁም የሚል የግል አስተያየቴን አቀርባለሁ። በተለይ ሊቢያ ስለሚታገቱት ወንድሞች እህቶች ማዕከል ያደረገ በዛው ጨረፍ አድርጌ ስለ ሀገር ቤትም አንስቼ ነበር። በዛ ላይ የተለያዩ comment ኦችን አንብቤያለሁ። ሰው ቁጣው እኛ ሀገር ያለውን እገታ ቁጣው የመንግስትና ጸጥታ ኃይሎች ላይ እንደሆነ የሚያሳዩ comment ኦች ደርሰውኛል። እና በዚህ ጉዳይ አንድ ነገር ማለት ፈለግኩኝ። ትላንት እንግዲህ የህዝቡ ሚና ምን መሆን አለበት፣ ይህን እገታ ከትውልድ ወደ ትውልድ እንዳይተላለፍ ህዝቡ ሰው ሲታገትበት ባይከፍል ወንጀሉ ሊቀንስ ወይም ደግሞ ሊጠፋ ይችላል ብዬ ሀሳብ ሰጥቼ ነበር። ሌላው ደግሞ የመንግስት ሚና ምን መሆን አለበት የሚለውን ዛሬ እናገራለሁ። እገታ በሰው ላይ የሚሰራ ወንጀል እገታ ጩኸት ይኖርበታል፣ ተኩስ ይኖርበታል። ስለዚህ መረጃ የማግኛ ብዙ እድሎች አሉት። አንድ አውቶቡስ ውስጥ የሚሄዱ ሰዎች ስታገት፣ የሆነ ቦታ መንገድ ላይ የሚሄዱ ሰዎች ስታገት፣ የሆነ ሰው ስታገት የአካባቢው ሰው ያያል። ምክንያቱም በእግር በመኪና እያቆራረጥክ ነው ሰዎችን ይዘህ የምትሄደው። ስለዚህ የአካባቢ ሰዎች የማየት እድላቸው ሰፊ ነው። ስለዚህ የሚፈራ አካል ነው ይሄን የሚሰራው። የሚፈራ አካል ነው ስል ወይ ሰው እንደሚለው ራሱ መንግስት ያደራጃቸው ሰዎች ይሆናሉ፣ ካልሆነም ደግሞ ትልቅ የፖለቲካ አቅም ያላቸው ተቃዋሚዎችም ሊሆኑ ይችላሉ። ግን እኔ አሁን እያልኩ ያለሁት መንግስት ሚናውን ተወጥቷል ወይ በዚህ ጉዳይ ላይ ካላችሁ አልተወጣም ወደሚል ነው የምመጣው። እንዴት አልተወጣም ካላችሁ በአጭሩ አንድ ምሳሌ ላንሳላችሁ። ባለፈው የትግራዩና ጦርነት ጊዜ ጦርነቱ ላይ ያልተሳተፉ የትግራይ ተወላጆች እንኳን አደጋ ሊያደርሱብን ይችላሉ፣ መንግስታችን ሊገለብጡ ይችላሉ ብሎ ስጋት አድሮበት ከከተማ አርቆ የሆነ ቦታ ሰብስቦ በትግሬነታቸው ብቻ ሲያስራቸው ነበር። ከዛ ቀጥሎ የፋኖ ትግል ከመጣ በኋላ ደግሞ የፋኖ አባላት ሊሆኑ ይችላሉ፣ ነገ ፋኖ ጠጋ ቢል እኛ ላይ ጥቃት ያደርሳሉ ያሉ የጠረጠሯቸውን የአማራ ብሔር የሆኑት ሰዎች ሰብስቦ ሲያጉሩ ነበር። እነዚህ ነገሮች የሆኑት ለምንድን ነው? ለስልጣናቸው ስጋት ስላለባቸው እና ከነሱ ቁጥጥር ውጪ ሊሆን ይችላል ብሎ ስለፈሩ ነው። አሁን ግን እንደዚህ ህዝቡን እየዘረፉ የሚገሉትን ገለው ገንዘብ የሚቀበሉትን እየተቀበሉ ያሉትን መንግስት ችላ ካለ ወይ እንደሚባለው እሱ አለበት፣ ካልሆነም ፍላጎት አለው። ቀላል ነው ይሄን ለማስቆም። በዚህ ጉዳይ ላይ የሚጠረጠሩ ሰዎች፣ መረጃ አቀባዮች ናቸው የሚባሉትን ሰዎች፣ ትንንሽ information የተገኘባቸውን ሰዎች ሁሉ ሰብስቦ በማሰር ምርመራ ማጣራት ይቻል ነበር። እንደነዛ እኮ 200,000 ሰው፣ 300,000 ሰው ማሰር አያስፈልገውም ነበር። ይሄን የሚፈጽሙ ሰዎች ቢበዛው ቢበዛ 100 ወይም 200 ናቸው። እነዛን ለማጣራት ከነሱ ጋር ንክኪ ያላቸውን 500 ሰዎች ከየክልሉ ይሄን ነገር ይፈጽማሉ የተባሉ መረጃ ያለባቸው፣ መቼም ቀበሌ የሌለው ገበሬ ማህበር የሌለው ቦታ የለም። ስለዚህ የአካባቢው ነዋሪ ለአካባቢው የመንግስት ተጠሪ information ይሰጣል። የመንግስት ተጠሪ ችላ ስላለው ነው እንጂ እነማን እንዲህ እንደሚያደርጉ ይታወቃል። ስለዚህ እዛ ቦታ ላይ መረጃ የተሰጠባቸውን ሰዎች በመሰብሰብ ምርመራ በማድረግ ከጫፍ ላይ በመድረስ ማድረቅ ይቻል ነበር። ነገር ግን ይህ አልተፈለገም። ይህ አልተፈለገም። ይህ ቢፈለግ ኖሮ ለማስቆም ቀላል ነው፣ ቀላል ነው። በተለያየ ጊዜ አዳዲስ የወንጀል አይነቶች ብቅ ብለው ያውቃሉ። እንዴት እናስቆም ናቸው? በመሰረቱ በወረዳው በቀበሌው ይሄ ነገር ተደርጎበት ማን እንደሆነ ያላወቀ ሰው ከኃላፊነት መነሳት አለበት። የዛ ወረዳ ፖሊስ ጣቢያ ኃላፊ ከኃላፊነት መነሳት አለበት። የዛ አስተዳዳሪ በሕግ መጠየቅ አለባቸው ከመነሳት አልፎ። ምክንያቱም አካባቢያቸውን ያውቃሉ፣ ነዋሪያቸውን ያውቃሉ። እያንዳንዱ ጓዳ ጎድጓዳ እንዴ ግብር እያንዳንዱ ሰው ቤት አንድ አጥር ሲሰራ አይደል እንደሚደርሱት? ለምንድን ነው ይሄን የማያውቁት? ስለዚህ የመንግስት ሙሉ ፍላጎት የለውም። ፖሊስ አይፈልግም። የፖሊስ አመራሮችን መቀያየር፣ በህግ የሚጠየቁትን መጠየቅ። እኔ ፖሊስ በነበርኩበት ጊዜ እኛ በምንሰራበት ወረዳ ውስጥ ወንጀል ከበዛ ከኃላፊነት እንነሳለን፣ እንገመገማለን። አንዳንዴ የሚባረሩም ነበሩ። ስራህን በትክክል አልሰራህም፣ ወንጀል አላቆምክም ተብሎ።
Accountability ከሌለ ሰው ደሞዙን ቁጭ ብሎ እንዴት ይበላል ሰው? እኔ በተመደብኩበት ፖሊስ ጣቢያ ወንጀል ወይም ክፍለ ከተማ ወይም አካባቢ ከተማ ወንጀል እየተበራከተ ሰው በሰላም ወጥቶ የማይገባ ከሆነ የኔ ኃላፊነት በኃላፊነት መቀመጥ፣ የኔ ደሞዝ መቀበል ምንድነው ትርጉሙ? ወደዛ accountability፣ ወደዛ መጠየቅ ካልሄድን አይቆምም። ይሄ ደግሞ ጠፍቷቸው ስላይሆን ሁሉም በኢህአዴግ ጊዜ የነበሩ ሰዎች ናቸው፣ ሆን ብሎ የሚያደርጉት ነገር ነው። ስለዚህ ይሄ ነገር ቁጣው የበረታ ሲሄድ መንግስትን ራሱ ይበላዋል። Okay፣ የሆነ ክልል ሰዎች የሆነ ቦታ ሲሄዱ ይሆናል የሚታገቱት። ከዛ እነዛ ሳይሄዱ ሲቀርስ የዛው አካባቢ ሰዎች መታገታቸው ይቀራል እና ሰላምና ደህንነት አይደፈርስም። ለመንግስት የመገልበጥ አደጋ ሊመጣበት አይችልም? ይችላል። ትንንሽ ኩሬዎች፣ ትንንሽ ውሃዎች ተጠራቅሞ ነው ወንዝ የሚሆኑት። ትንንሽ ምንጮች ናቸው ትልቅ ወንዝ የሚሆኑት። በደሎች ተጠራቅሞ ተጠራቅሞ ጎርፍ ይሆናሉ፣ ይጠርጉታል። ስለዚህ መንግስት አሁንም አጋቾችና ገንዘብ የሚቀበሉ ሰዎች በስልክ ነው communicate የሚያደርጉት። ስልክ የመጥለፍ access ያለው እሱ ነው። ቴሌ በእጁ ነው። ደህንነት መስሪያ ቤቱ በእጁ ነው። አልፈለገም። Individually ደግሞ ከዚህ በኋላ ስም እየጠቀስኩ ይሄን ሊያስቆሙ የሚችሉ ሰዎች ግን ሆን ብሎ ዝም ያሉ ሰዎችን ሁሉ ስም እጠቅሳለሁ። ምክንያቱም ባለስልጣኖች አሁን ያሉ የሚባሉት ባለስልጣኖች በተለይ በጸጥታው ዘርፍ ያሉት አብዛኞቹ ማውቃቸው ናቸው። ስለዚህ ስማቸውን እጠራለሁ፣ ንክኪ ሊኖራቸው የሚገባቸውን ሰዎች። ይሄ መንግስት ሊያስቆመው ስላልፈለገው ነው ይሄ ነገር እየተደረገ ያለው። ቢመራችሁም ዋጡት። እኔ ከመናገር ዝም አልልም። እግዚአብሔር ይስጥልኝ ስላዳመጣችሁ።